በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ክብሩ፣ የዚህ ቤተ ክርስቲያን አገልጋይ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። እንድናመሰግነው ወዶና ፈቅዶ ከአጸደ መቅደሱ የሰበሰበን፣ በሰላም በጤንነት ጠብቆ ይህችን ቀን በእድሜያችን ላይ የጨመረልን እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ ያለውን ኃይለ ቃል በማንሳት እንማራለን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጠው ሰላም አይደለም። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። እንግዲህ ጌታችን በዛሬው ዕለት የተናገረውን ቃል በወንጌል ቅዱስ ዮሐንስ ቁጹረ ገጽ ፊቱ በሐዘን የጠቆረ የተባለለት ዮሐንስ ጌታ የተናገረውን ቃል ቃል በቃል ጽፎልን አስቀምጧል። ጌታችን ሙስና መቃብርን ድል አድርጎ ከተነሳ በኋላ በ40ኛው ቀን በአባቱ ዕሪና ተቀምጧል። መንፈስ ቅዱስን ደግሞ በ50ኛው ቀን፣ ካረገ በ10ኛው፣ ከተነሳ በ50ኛው ቀን ለቅዱሳን ሐዋርያት ልኮላቸው በቤተ ክርስቲያናችን ስርዓት በበዓለ ጴንጤቆስጤ ወይም በ50ኛው ቀን ማለት ነው፣ መንፈስ ቅዱስን ከሰማያት ልኮ በቅዱሳን ሐዋርያት ራስ ላይ በእሳት አምሳል መንፈስ ቅዱስ ወረደባቸው። እያንዳንዳቸውም በተለያዩ ሀገሮች ቋንቋ ተናገሩ ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። በተለያዩ ቋንቋዎች ተናገሩ። እንግዲህ እግዚአብሔር መንፈስ ቅዱስ ገልጾላቸው ነው፣ ተምረው አይደለም። እነርሱ የሚያውቁት አንድ የዕብራይስጥ ቋንቋ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢር ገላጭ ነውና ምስጢር ገለጸላቸው፣ መጻሕፍትን እንዲያስተምሩ ማለት ነው። ቋንቋ መግባቢያ ነው አይደለም? መግባቢያ ነው። እንግዲህ የሚገርመው ደግሞ ጊዜውና እየተከሰተ ያለው ተግባርና ቤተክርስቲያን የምታስተምረው የወንጌል ቃል አንድ ቃል ሆኖ ተገኘ። ዛሬ የወንጌሉ ቃል ከሕይወታችን ጋር አብሮ ልክ ተዘጋጅቶ የተዘጋጀልን ይመስላል። ማለት እኛ ያሰናደነው አይደለም። አንድ ሰው መጥቶ ዛሬ ይሄ ይነበብ አይለውም። ግን ወንጌሉ ራሱ ዛሬ ምን እንደሚከሰት፣ ዛሬ ለዚህ ሕዝብ ሰላም ሊታወጅለት እንደሚገባ፣ ለሕዝቡ እግዚአብሔር መጽናናትን ያድል ዘንድ የወንጌሉን ቃል እንዲህ በሚል ጀምሮታል። ዓለም እንደሚሰጣችሁ ያለ ሰላም አይደለም። እኔ የምሰጣችሁ ሰላም ዓለም ከሚሰጠው ሰላም የተለየ ነው እና ልባችሁ አይታወክ፣ ሰላሜን እተውላችኋለሁ። እስቲ መልሱት ይሄን ቃል፣ ልባችሁ አይታወክ በሉ። ልባችሁ አይታወክ፣ ሰላሜን እተውላችኋለሁ። አዎ፣ ይሄን ነው ያለው ጌታችን። እንግዲህ ዋናው መሰረታዊው ነገር አሁን ጌታ ሄዷል፣ ተነስቷል። ከመካከላቸው አብሯቸው ሲበላ ሲጠጣ የነበረው፣ በባህር ላይ ሲመላለስ የነበረው፣ አምስት እንጀራና ሁለት ዓሣዎችን አብዝቶ አበርክቶ ያበላቸው የነበረው፣ ሽባ ሲዘረጋ፣ ጎባጣ ሲያቀና፣ ለምጻሙን ሲያነጻ፣ ጎባጣ የነበሩትን ቀና ቀና ሲያደርግ የነበረው ጌታችን ሲነጠላቸው ብቸኝነት ተሰማቸው።
ቅዱሳን ሐዋርያት ሲነጠላቸው ሲሄድባቸው አሁን ብቻቸውን የሚሆኑበት ቀን ተመልከቱ። ሕይወት ሁልጊዜ ሁልጊዜ የተሟላ አይሆንም። ሀገር ሁልጊዜ ሰላም አትሆንም። ሁልጊዜ ሰላም አይሆንም። በዚህ ምድር ስላለን ማለት ነው። ሁልጊዜ ጥጋብ አይኖርም። ሁልጊዜ ደስታ አይኖርም። ሐዘን ይኖራል እና ጌታችን መድኃኒታችን ኢየሱስ ክርስቶስ ብቸኝነታቸውን አይቶ ብቸኝነት እንዳይሰማቸው ሲናገር ምንድን ነው ያለ? ከላይ ከፍ ብሎ የወንጌሉን ቃል ስናነበው በዮሐንስ ወንጌል ምዕራፍ 14 ላይ ወላጆች እንደሌላቸው ልጆች አልተዋችሁም ይላቸው ነበር። ምኖች እንደሌላቸው? ወላጆች እንደሌላቸው ልጆች አልተዋችሁም ይላቸዋል። ተመልከቱ። አገር ወላጇ ንጉሥ ነው። ንጉሥ እንደሌላት ሀገር ሀገሪቱ ስትተራመስ እግዚአብሔር አሁንም ሀገሪቷን አይተውም። ለምን? ክርስቲያኖች ስለሆን ማለት ነው። ክርስቲያኖች ስለሆን የተለያዩ መንግስታት በሀገራችን በኢትዮጵያም ሆነ በዓለም የነገሱ ብዙ ነገስታት አሉ። ህዝቡን ሲጨቁኑ የነበሩ፣ ሲያሳዝኑ የነበሩ፣ ሲያስለቅሱ የነበሩ፣ ሲያስገብሩ የነበሩ ነገስታት ነበሩ። ክፉ ነገስታት የነገሱበት ዘመን አለ። ደገኛ ነገስታቶችን በነገሱ ዘመን በነ ዳዊት ዘመንም ጦርነት ነበር። በነ ጠቢቡ ሰለሞን ዘመን፣ በደጋጎችም ዘመን ጦርነት ሊከሰት ይችላል። በክፉዎችም ዘመን እግዚአብሔር ጦርነት ሊያስነሳ ይችላል። ግን ብቻችንን አይደለም፣ ብቻችንን አይደለም። ሀገራችንን ኢትዮጵያን የሚጠብቁ በዋሻ በፍርክታ በካታኮምብ ውስጥ ያሉ፣ ሀገሪቱ እኮ የተጠበቀች ያለችው በሰራዊት ብዛት ብቻ አይደለም ይመስላችኋል? በሰራዊታችን ብዛት የምንጠበቅ አይደለም። አይደለም ሀገር ይቅርና እግዚአብሔር እኮ ተኝተን በሰላም አድረን ስለመነሳታችን እኮ እርግጠኞች ነን? እርግጠኞች አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ይህንን ስለተረዳ ሰላሜን እተውላችኋለሁ፣ ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። አሁን ሀገሪቱን እግዚአብሔር እንደሚተው አነሰ። በእርግጥ ክስተቱ በጣም አስቸጋሪ ነው። ልብ ያቆስላል፣ ሰላም ይነሳል፣ ሕሊናን ይረብሻል። ልጆች በሰላም በደስታ ወጥተው በሰላም እንደሚገቡ እንደማይገቡ እርግጠኞች መሆን አንችልም። እኛ አይደለም ሀገርን እግዚአብሔር እያንዳንዱ ቤቱን እንኳን ዘበኛ ሳይኖረው እኮ የሚጠብቀው እግዚአብሔር ነው። ተኝተን ሳለን ብዙ በሰውነታችን ክፍት ነገር አለ፣ ቀዳዳ አለ። በዚህ ሁሉ ግን ተሐዋስያን አይገቡበትም። የሰው ልጅ ደካማ ነው። ብርቱ የሚሆነው በቀን በብርሃን ነው። አንዳንዶችን ደግሞ በጨለማ ያሰለጥናቸዋል። በክፋት የሚሰማሩ ሰዎች በጨለማ የሚሰለጥኑ ነፍሰ ገዳዮች ጨለማን ነው ገንዘብ የሚያደርጉ። የሰውን ነፍስ ለማጥፋት ደምደም የሚሸታቸው። ታምረ ማርያም ሲነበብ ሰምታችኋል አይደል? ታምረ ማርያም ሲነበብ እንደሰማነው ስምዖን እኮ ደገኛ ሰው ነበረ። አብርሃማዊ ኑሮን ይኖር የነበረ የእግዚአብሔር ሰው ነው። የተራበን የሚያበላ፣ የተጠማን የሚያጠጣ፣ የታረዘን የሚያለብስ ደገኛ ሰው ነው። ነገር ግን ክፉ መንፈስ መጥቶ አሳሳተው። ዛሬ ነገስታቱን ብንል፣ ግለሰቦችን ብንል፣ የተለያዩ ቡድኖችንም ብንል የሚያሳስተው ክፉ መንፈስ ነው። የዲያብሎስ መንፈስ በልቦናቸው እየነገሰ ክፉ ሴራን ያሴራል። ሰው በሰላም ተኝቶ እንዳያድር ማለት ነው። ሰላም በምድር ላይ እንዳይታወጅ ከፊሉ በእግዚአብሔር ላይ ተስፋ አድርጎ ይተኛል፣ ከፊሉ ደግሞ ጦር ሲመዝ ራሱን ሲያሰናዳ ለክፋት ሲሰማራ እንመለከታለን። ይሄ በዓለማችንም ያለው ታሪክ ነው። የኒውክለር ቦምብ ለምን የሚሰራ ይመስላችኋል? ዓለምን ለማጥፋት የሚሰራ የተለያዩ እነዚህ ገዳይ የሆኑ ኬሚካሎች ተሰርተው ሰው በወገኑ በወንድሙ ላይ የሚጨክንበት ባለፈው እንደተመለከትነው አይደለም ከሰማይ የሚወረወር በቤታችን በትዳራችን ውስጥ ራሱ ኬሚካል የሚነዙ አሉ። ሰላምን ማጣት ማለት ይሄ ነው። እግዚአብሔር በምድር ላይ ለምንኖር ለሰው ልጆች ሁሉ ሰላምን ያውጅ ዘንድ ነው ወደዚህ ምድር የመጣ። ዋና መሰረታዊ ዓላማ ጌታችን የመጣበት ሰላምን ሊያውጅ ነው። ግን ሰላማውያን ላይኖሩ ይችላሉ። ሰላምን የማያውጁ የሰላም ሰዎች አይደሉ፣ የሰላም ሽማግሌዎች አይደሉ ይኖራሉ። እርስ በርስ የሚያጣሉ። ይሄ የምንመለከተው social media ማ ዛሬ ላይ ጠላትነት አንዱ በአንዱ ላይ እንዲነሳ ዩቱቡ፣ ፌስቡኩ፣ የተለያየው ነገር እያንዳንዱ ሰው ብንመለከት አብዛኛው ሰው ማለት በሚቻል መልኩ በክፋት መንገድ የተሰማራ ነው። ሰላምን የሚሰብክ የለም። አንዱ ቋንቋ በአንዱ ቋንቋ ላይ አዋጅ የሚያውጅበት ጊዜ የበላይነት የሚያውጅበት ነው። ቋንቋ እንድንግባባበት ነው። እንግዲህ እግዚአብሔር መንፈስ ቅዱስ ለቅዱሳን ሐዋርያት የገለጸው ተመልከቱ። እነርሱ እርስ በርስ እንዲግባቡ ነው። በሐዋርያት ሥራ ምዕራፍ 2 ላይ ቅድም አባታችን እንዳነበቡት በሐዋርያት ሥራ ምዕራፍ 2 ላይ ለቅዱሳን ሐዋርያት 72 ቋንቋ እንዲናገሩ እግዚአብሔር ጸጋ ሰጣቸው። ስንት ቋንቋ ትችላላችሁ? አሁን እናንተ ስንት ቋንቋ ነው የምትችሉት? ስንት ነው አቅማችሁ? ስንት ነው አቅማችሁ? ተመልከቱ። ቅዱሳን ሐዋርያት 72 ቋንቋ ተናጋሪዎች ናቸው። በአንድ ቤት ውስጥ ግን በአንድ ልብ ተሰባስበው ሳሉ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኘ ይላል። በምን ልብ ንገሩኝ? በማርያም በአንድ ልብ ተሰባስበው ሳሉ በመካከላቸው ተገኘ ነው የሚለው። በአንድ ልብ ስንሆን መንፈስ ቅዱስ ያድርብናል። በአንድ ልብ ስንሆን ሰላም ይመጣል። ልባችን ግን የተከፋፈለ ሲሆን ባልንጀራ በባልንጀራው ላይ እንዴ እኮ ጋርድ የሚባለው አካል አንዱ አንደኛውን የሚገልበት ይሄ በጣም ከባድ ጊዜ ላይ ነው ያለነው ማለት ነው። ምን ይላል? በወንጌልም ተጽፏል። በማቴዎስ ወንጌል ምዕራፍ 24 ላይ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ። ወንድም በወንድሙ ላይ ይነሳል፣ ንጉሥ በንጉሥ ላይ ይነሳል ይላል። አይደለም? ይላል አይልም? ይላል። ይሄ የመጨረሻው ዘመን ነው። ነገር ግን አይዟችሁ ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። መቼ ነው ዕለተ ምጽአት? እያንዳንዳችን መሞቻችን ቀን ዕለተ ምጽአታችን ነው። ያቺ ቀን የምንወሰድባት ነው። አንዴ ከሄድን ዳግም ተመልሰን የምንመጣው በትንሣኤ ዘጉባኤ፣ በክብር ትንሣኤ ወይም በሐሳር ትንሣኤ መነሳት ነው። ተመልከቱ እንግዲህ መንፈስ ክፉ መንፈስን እግዚአብሔር ያርቅልን፣ ቅዱሱን መንፈስ ያውርድልን። በዓለ ጰራቅሊጦስ ላይ የወረደው መንፈስ ቅዱስ በዓለም ሕዝብ ላይ ይውረድ፣ በሀገራችን በኢትዮጵያ ላይ ይውረድ፣ በመንግስታቱ ላይ ይውረድ፣ በአስተዳዳሪዎች ላይ ይውረድ፣ በምዕመናን በሰው ልጆች ላይ በሙሉ ይውረድ። የእግዚአብሔር መንፈስ ቅዱስ የእግዚአብሔር መንፈስ ቅዱስ ሲወርድ ሰላም አለ። የእግዚአብሔር መንፈስ ቅዱስ ያይደለ ግን ክፉ መንፈስ ሲወርድ ደምደም ያሸትታል ማለት ነው። ልክ ዛሬ እንደተመለከትነው በክፉ ሐሳብ ደገኛ ሰው መስሎ ነው የመጣው። አጋዕዝተ ዓለም ሥላሴን መስሎ አይደል የመጣው ሰይጣን ዛሬ አይደለም። ልክ እመቤታችን ቅድስተ ቅዱሳን ድንግል ማርያም ኪዳነ ምሕረት ብለን የምህረት ቃል ኪዳንን እመቤታችን ድንግል ማርያም ተቀበለች ብለን የምናከብርላት እመቤታችን ድንግል ማርያም በምልጃ በዚያች ጥርኝ ውሃ ቀዝቃዛ ጽዋ ውሃ የሰጠ እውነት እላችኋለሁ በደቀ መዛሙርቶቼ ስም ቀዝቃዛ ጽዋ ውሃ የሰጠ ዋጋው አይጠፋበትም ብሏልና ስለ እመቤታችን ስለ ድንግል ማርያም ብሎ የለመነውን ያን ነዳይ ምስኪን ሰውዬ እሱም እኮ ሄዶ እኮ ሊበላው ነው። አሁንም ይሄንም ሰውዬ ሊበላው አርዶ ሊበላው ሰው ሰውን የሚበላበት ክፉ ዘመን አለ። ተመልከቱ። ሰው ሰውን የሚበላበት ሰው የሰውን ደም መምጠጥ የሚያምረው ቀን ይኖራል። ተርክኮ ይገድል ነበር ይላል። አንዲት ቅል ነበረችው። ምንም ሀብት ንብረት የለውም። ሰዎች ነፍሰ ገዳዮች እኮ ስለ ንብረታቸው አይጨነቁ። ሰው መግደል ብቻ ነው የሚታያቸው። ሀገር ማጥፋት፣ ሰላም አይታያቸውም። ነፍሰ ገዳዮች ሰውን ማጥፋት በዘጸአት ምዕራፍ 20 ላይ አትግደል ተብሎ ተጽፏል።
እንዲያውም በማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ስንመለከት በቀደመ ዘመን አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ባልንጀራውን የሰደበ ነፍሰ ገዳይ ነው ይላል። የአዲስ ኪዳን ሕግ ደግሞ ጠንካራ ሕግ ነው፣ ከባድ ሕግ ነው። ከባድ ሕግ ነው። አይደለም ባልንጀሮቻችንን ደማቸውን ማፍሰስ ይቅርና መሳደብ በራሱ ነፍሰ ገዳይነት ነው። ስድብ ነፍሰ ገዳይነት ነው። እግዚአብሔር ከስድብ ሁላችንም ይሰውረን። አሁን ጠላቶቻችሁን ውደዱ ነው ጌታችን ያለው። አሁን እኛ ጠላቶች ናቸው ብለን መልሰው አንዱ አንዱን አጥፍቷልና በቀል የእግዚአብሔር ነው። በቀል የማን ነው? የእግዚአብሔር። መበቀል አይገባም። ይሄ መጽሐፍ ቅዱስ አይነግረን ነው፣ ክርስትና ያስተምረን። እግዚአብሔር ይበቀለው ማለት ነው። ያ የአቤልን ደም የተቀበልክ አምላክ ሆይ የወገኖቻችንን ደም ተበቀልላቸው። የሕፃናቱን ደም የተበቀልክ አምላክ የነፍሰ ገዳዮችን ደም ተበቀልላቸው ማለት ነው። ለእግዚአብሔር መተው ነው የሚያስፈልገው። ሁሉን ነገር ራሳችን አንችለው። ገንዘብ ብናዋጣ፣ ብንልክ፣ መሳሪያ ብንገዛበት ይሄ ሰላም ለሀገር አያውጅም። ያውጃል? አያውጅም። ምንም ብናደርግ የክፋት ስራን ግን ከመካከላችን ልናስወግድ ይገባል። ክርስቲያኖች ነን እኛ አይደለንም እንዴ? ሀገር ልትኖር ያስፈልጋል። ታቦቱን ከደብሩ ካህናቱን ከመንበሩ እግዚአብሔር እንዲያስቀምጥ ያስፈልጋል። እንዴ በገጀራ እኮ ነው የገደሏቸው ካህናቱ። እናስታውሳለን እኛ ዩኒቨርሲቲ እያለን ማዕተብን በጥስ ሲባል አልበጥስም ያለውን ማለት ነው። ተመልከቱ። ስለ ሃይማኖት ክርስትና በኢትዮጵያ ዛሬ አልተጀመረም። በጥንት ዘመን ገና ዓለም ሳይፈጠር እግዚአብሔር ምድሪቷን የባረካት ምድር ናት። ለምንድን ነው የሰው ልጅ መገኛ የተባለች? አጥኚዎቹ እኮ እነ ዩኔስኮ ሌሎችም አጥኚዎች ኢትዮጵያ ላይ ናቸው ያነጣጠሩት። አሁን ሰላም እዛ የሚጠፋበትም ሌላ ምክንያት ሊኖርም ይችላል። የሰይጣን ሴራ፣ የዲያብሎስ ደባም ይኖራል አይደለም። እግዚአብሔር ያን ደባ ይበጣጥስልን፣ ያጥፋልን። አዎ ከሀገራችን ከኢትዮጵያ እንዲሁ ያንጃበበውን የጠላትነት የእርስ በርስ ፍጅት መንፈስን እግዚአብሔር ያርቅልን፣ ሰላሙን ያውጅልን እግዚአብሔር አምላካችን። እንግዲህ ሰላም ነው የሚያስፈልገን እኛ አይደለም ውጫችን ሲረበሽ ውስጣችን ይረበሻል። እኛ ደግሞ መጠበቅ የሚገባን የውስጣችንን ሰላም ነው። ውስጣችንን መረበሽ የለብንም። ልባችሁ አይታወክ ተብሏልና ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉን ሲናገር ምን ይላል? አብ በስሜ የሚልከውን መንፈስ ቅዱስ የሆነውን አጽናኝ እርሱን ሁሉ ያስተምራችኋል ይላል። መንፈስ ቅዱስ አጽናኝ ነው ይላል። የሚያጸናን ማን ነው? ማን ነው ንገሩኝ። መንፈስ ቅዱስ ነው። በትንቢተ ዳንኤል ምዕራፍ 12 ላይ፣ በትንቢተ ዳንኤል ምዕራፍ 10 ላይ፣ በትንቢተ ዳንኤል ምዕራፍ 3 ላይ ቅዱሳን መላእክት እየመጡ እንዳጽናኑ የሰው ልጆችን ከሚካኤል በቀር የሚያጸናኝ የለም ይላል ዳንኤል። ከማን በቀር? ከሚካኤል በቀር የሚያጸናኝ የለም። እስቲ በሉ ከሚካኤል በቀር የሚያጸናኝ የለም። ኃያሉ መልአክ ቅዱስ ሚካኤል ሰላምን ያውጅልን። እዛ ያዘኑትን አባቶቻችንን እናቶቻችንን ያጽናናልን። እኛንም ልቦናችን ለተከዘ ልቦናችን ለተረበሸ መጽናናቱን ያድልን። ትልቅ መጽናናት እንፈልጋለን። የሰው ልጆች ነን፣ ተረብሸናልና እግዚአብሔር አምላካችን ለሁላችንም መጽናናቱን ያድልልን። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም ይልና ጌታችን መድኃኒታችን ኢየሱስ ክርስቶስ አብም እንዳዘዘኝ እንደዚሁ አደርጋለሁ ይላል። በሰማያት ሆኖ ጥባቆቱ ከኛ ጋር ነው እግዚአብሔር። ለምሳሌ በዮሐንስ ወንጌል ምዕራፍ 11 ላይ ስንመለከት አልዓዛር ሞቶ ነበር። አልዓዛር ሲሞት ማርያምና ማርታ ወደ ጌታችን ኢየሱስ ክርስቶስ ሄደው እንዲህ ነው ያሉት፣ ጌታ ሆይ አንተ ብትኖር ኖሮ እኮ ወንድማችን አልዓዛር አይሞትም ነበር አሉት። አሁን እግዚአብሔር ከኛ ጋር ስለሌለ ብቻ አይደለም። አስተውሉ፣ እግዚአብሔር ምክንያት ይኖረዋል። ከመካከላችን ወንድሞቻችን ሲነጠሉ እግዚአብሔር ከኛ ጋር ስለሌለ ነው ብለን አንመን። እግዚአብሔር ሁል ጊዜ አለ። አንተ በሰማያት በሰማይ ብወጣ አንተ በዚያ አለ፣ በታች በምድር ብወርድ አንተ በዚያ አለ ይላል። እግዚአብሔር የሌለበት ቦታ አለን? የለም። ነገር ግን አገሪቱን በእነዚህ የሞቱትን አጽማቸውን አጽመ ቅዱሳን ያድርግልን። አጽመ ቅዱሳን ሃይማኖት የሚጸናበት፣ ሰላም ለሀገሪቱ የሚታወጅበት፣ ደማቸው ደመ ከልብ ሆኖ እንዳይቀር ለሀገሪቱ ሰላምን እግዚአብሔር ይዘዝልን። ለዓለም ሁሉ ሰላምን ይዘዝልን። በሊቢያ የተሰማውን፣ በአረብ ምድር የተሰማውን፣ በአፍሪካ በተለያዩ ክፍላተ ዓለማት የሚሰማውን የጦርና የጦርን ወሬ እግዚአብሔር ያስታግስልን። ዓለማችንን ሰላም ያድርግልን። አገሪቱን ይችን አሜሪካንም ይጠብቅልን። አገራችን ኢትዮጵያንም ሰላም ያድርግልን። ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ሁላችንንም ቃለ ሕይወት ያሰማን። እንግዲህ በሀገራችን ጉዳይ ያው አካላችን ከዚህ ነው ያለ፣ ልባችን፣ ሀሳባችን፣ አእምሯችን ግን ሀገራችን ነው ያለው። በየጊዜው የሀገራችን ሁኔታ ያሳስበናል። የወገኖቻችን ጉዳይ ያስጨንቀናል። ይህች ሀገር ወዴት ነው የምትሄደው? ነገ ምን ይፈጠራል የሚለው ነገር የሁላችንም አእምሮ ገዝቶ ሰብስቦ የያዘ ርዕሰ ጉዳይ ነው። እንግዲህ ትናንትና የሰማነው፣ ትናንትና ዛሬ ያየነው የሰማነው አስደንጋጭ ነገር ያለፈው አልፏል። እግዚአብሔር በዚህ ባለፈው እንዲያሳልፈው ነው የምንጸልየው። ትልቁ ነው ስጋታችን በዚህ በሆነው ነገር ነገ ምን ይከሰት ይሆን የሚለው ነው እና እግዚአብሔር ደግሞ ሁሉን ቻይ አምላክ፣ ሁሉን ማቅለል የሚችል አምላክ ነውና ለሁሉም መልስ አለው። እርሱ ለሀገራችን፣ ለሕዝባችን፣ ለወገኖቻችን ሰላሙን አንድነቱን ያድልልን። እንግዲህ ያረፉ ወገኖቻችንም ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። ለሀገራችን ሰላም፣ ፍቅር።